ድንቅ የሆነ ጽሁፍ ይዤላችሁ ቀርቤያለሁ። የተከበራችሁ የበትረ ሙሴ ቻናል ቤተሰቦች እስከ መጨረሻው ድረስ ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። ዛሬ ይዤላችሁ የመጣሁት ስለ ህልመ ሌሊት ነው። ህልመ ሌሊት ምንድን ነው? ስለሱ ድንቅ የሆነ ጽሁፍ ነው። በቀሲስ ህብረት የሺጥላ የተዘጋጀ ነው። ይዤላችሁ መጥቻለሁ። አብራችሁን ቆዩ። ህልመ ሌሊት ምንድን ነው? በአፍላ የጉልምስና ወቅት አባለዘር ወደ ሙሉ የእድገት ደረጃ መድረስ ብቻ ሳይሆን መስራትም ይጀምራል። በዚህ ጊዜ ፍጥረተ አካል ዘረ ብእሲ የሚባል የአፍንጫ ዛል የሚመስል ፈሳሽ ነገር ይወጣል። ወንድና ሴት ግንኙነት በሚያደርጉበት ጊዜ ወደ ሴቲቱ ማህፀን በመግባት ጽንስ እንዲፈጠር የሚያደርገው ይህ ፈሳሽ ንጥረ ነገር ነው። የወንድ ወጣቶች ሰውነት ይነስም ይብዛ በየጊዜው ከላይ ዘርአ ብእሲ ወይም የወንድ ዘር ተብሎ የተጠቀሰውን ፈሳሽ ንጥረ ነገር ያስወጣል። ለዘር የበቁ ወጣቶች ዘር የሚከፍሉት ወይም የሚወጣቸው በልዩ ልዩ መንገድ ሲሆን አብዛኛውን ጊዜ ግን ተኝተው ሳለ በጠለቀ እንቅልፍ ሆነው ህልም በሚያልሙበት ወቅት ነው። ይህ ሲሆን እንደ ጤናማ የተፈጥሮ ሂደት ይቆጠራል። የዚህን አይነቱን ህልም መጽሐፈ መነኮሳት በአንድ ስፍራ ህልመ ጽምረት፣ በሌላ ቦታ ደግሞ መስቁረርተ ህልም ሲለው ይገኛል። ህልሙን ያየው ሰው ደግሞ ዝንየት መታኝ ወይም ህልመ ሌሊት አገኘኝ ይላል። ይህ በቤተ ክርስቲያን ልጆች ዘንድ የተለመደና በቀላሉ የሚያግባባ የቃል አጠቃቀም ነው። ወደ አቅመ አዳም እየደረሱ ባሉ ልጆች ላይ ይህ የዘር ፍሰት ባልጠበቁት ጊዜ ሲከሰት በጣም ሊረብሻቸው ይችላል። ይልቁንም ልጆቹ ከዚህ አስቀድሞ ስለ ጉዳዩ በተለያየ መንገድ በቂ ግንዛቤ ያላገኙ ከሆነ መረበሻቸው በእጅጉ ይጨምራል። እነዚህ ታዳጊዎች እንዳይረበሹና ስለ ጉዳዩ የተሳሳተ ሐሳብ ይዘው እንዳያድጉ ለነገሩ በቂ ግንዛቤ እንዲያገኙ ከማድረግ ጋር እንደ አስደሳች ተግባር በመውሰድ እያወቁ ዘራቸውን በራሳቸው እጅ ማፍሰስ እንዳይጀምሩ የነአውንያንን በዚህ ተግባራቸው መቀሰፍ እየጠቀሱ ኃጢአትነቱን አጥብቆ ማስረዳት ያስፈልጋል። መጽሐፍ ቅዱስ ስለ ዘር መውጣት እና በአጠቃላይ ፈሳሽ ነገር ስላለበት ሰው በዝርዝር ይናገራል። ይህንን ጨምሮ የወንድ ዘርን የሚመለከት ሀሳብ የያዙ መንፈሳዊ መጽሐፍቶችን ማንበብ ለወጣቶች የተሻለ ግንዛቤ ይሰጣቸዋል። ይህን በመሳሰሉ ጾታዊ ጉዳዮች ላይ ወጣቶች ጥያቄ ሲኖራቸው ከማን ጋር መወያየት የተሻለ እንደሚሆን ሊለዩ ይገባል። ልጆች የሚጓዙበት ተፈጥሯዊ የህይወት ጎዳና በሙሉ ጤናማ ወላጆች የተጓዙበት ስለሆነና ሌሎችም ብዙ ተሞክሮች ስላላቸው ለልጆች ጾታዊ ችግር ጉዳት የሌለበት የመፍትሄ ሀሳብ ማቅረብ ይቻላል። ካህናትና መምህራነ ቤተ ክርስቲያንም ማማከር ለወጣቶች መንፈሳዊን ስርዓት እንዲያውቁ ይረዳቸዋል። እኩዮችና ሌሎች ወጣቶችን ወይም የእግዚአብሔር ቃልን መሰረት ያላደረጉ ጽሑፎችን መስማትና ማንበብ ጥቂት እውነትና ብዙ የፈጠራ ወሬ ያለበትን የተሳሳተ መረጃ በመስጠት ወጣቶችን ወደ ተሳሳተ አቅጣጫ ሊመሯቸው ይችላሉና ሊጠነቀቁባቸው ይገባል። ህልመ ሌሊት ኃጢአት ነውን? በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ህልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠሩ የሚያደርጉ ሁኔታዎችን በመጠኑ መዘርዘር ይቻላል። አጋንንት የሰው ልጆችን በልዩ ልዩ መንገዶች ክፉኛ ይዋጓቸዋል። የሰው ልጆች ሲያንቀላፉ አጋንንት ግን ለቅጽበት እንኳን አያሸልቡም። ያንቀላፋው ሰው እስኪነቃ ድረስ እንኳን አይጠብቁትም። አጋንንት የሰውን ልጅ በተኛበት ክፉ ክፉ ህልም በማሳየት ይፈትኑታል። አንድ ጊዜ የተራቆተ የሴት ገላ፣ በሌላ ጊዜ ደግሞ አለሌና ባዝራ እየሆኑ ሲጫወቱ በምትሃት ያሳዩታል። በዚህ ጊዜ እርሱም በዝሙት ሐሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህ መልኩ የተከሰተ ህልመ ሌሊት ጽዋግ ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚህ መልኩ አጋንንት ሰውን እንደሚዋጉት በመጽሐፈ መነኮሳት እንዲህ ተጽፏል። ሰይጣናት የሰውን ልጅ ቀን ቀን ክፉ ሐሳብ በማሳሰብና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል በማለት ነው። በዚህ መልኩ ሰይጣናት ያቀረቡለትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም፣ ማለትም ከመጸጸትና ከመቆጨት ይልቅ በደስታ ስለ ዝሙት የሚያሰላስል፣ የሚዳራ፣ የሚዛለል፣ ወደ ዝሙት ከሚያመሩ ማናቸውም ነገሮች የማይሸሽ፣ እነዚህ ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽማቸው ጊዜ በተግባር እንደ ፈጸማቸው ያህል ኃጢአት ሆነው ይቆጠሩበታል። ይህን የሚያስረዳ እንዲህ የሚል የመጽሐፍ ቃል ይገኛል። በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዚያ ሰው የረከሰች ሐሳቡ ህልሙ ኃጢአት ሆና ትቆጠርበታለች ይላል። በተጨማሪም በንስሐ ስራ የማይደክም፣ ንስሐ የማይገባ፣ በቀድሞ ኃጢአቱ እግዚአብሔርን ይቅር በለኝ የማይል ለዚያ ሰው የሚያጸይፉ ህልሞች ዕዳ በደል ሆነው ይቆጠሩበታል። ይህም የሆነበት ምክንያት ሰውየው የእነዚህ ስራዎች ተቃዋሚ ባለመሆኑ ነው። ይህም ንስሐ ባለመግባቱ ይታወቃል። እነዚህን ኃጢአቶች የማይቃወም ሰው ደጋፊ ስለሆነ በእነዚህ ኃጢአቶች ለምን እጠየቃለሁ ለማለት አይችልም። ከስራ ብዛት ህልም እንዲታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳል። እንደዚሁም ሁሉ ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈው መልእክት እዚህ ቦታ ላይ ሊጠቀስ ይችላል። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም በእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ነው በማለት ማመካኘት አትችልም። ነፍስ በረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጭ በሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላው ህልመ ሌሊትን እንደ ኃጢአት የማያስቆጥረው ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ሥራ ሁሉ መሰረት እንደሆነ እንደዚሁ አብዝቶ መመገብም የኃጢአት ሁሉ መሰረት ነው። እህል ጉልበትን ያጠነክራል፣ እህል ጉልበትን ያጠናክራል ተብሏልና ሰው ሁሉ ለቁመተ ሥጋ ያህል መመገብ ያሻዋል። ሆኖም ለልዩ ልዩ የምግብ አይነቶች መጎምጀትና ከዚያም አልፎ አብዝቶ መመገብ ነፍስን ለሥጋ ማስገዛት ነው። ይህ ደግሞ ገዢዋን ተገዢ ማድረግ በመሆኑ ግፍ ነው። ሊቀ ጳጳስ ለአቃቢት እንደ መገዛት ያህል ነውና። ለሥጋ መገዛት የሚያሻውንም ሁሉ ጥሮ ግሮ ማቅረብ የገዛ ሰውነትን ማምለክ ነው። ሐዋርያው ሆዳቸው አምላካቸው ነው በማለት የተናገረው እንብላ እንጠጣ ነገ እንሞታለን በማለት ከሞት በኋላ ተከትሎ የሚመጣባቸውን ወቀሳና ፍርድ ችላ ላሉ ሰዎች ነው። በአዳምና በሔዋን ሊነገር የማይችል ውርደትና ጉስቁልና ያመጣባቸው ለሆዳቸው መገዛታቸው ወይም ለመብል መሳሳታቸው መሆኑ ከማንም የተሰወረ አይደለም። ወጣቶች ይልቁንም በዝሙት ስራና ሐሳብ በእጅጉ የሚፈተኑ ሰዎች በሚገባ መጾም አለባቸው። በሰውነት ላይ የዝሙት ጾር ጸንቶ ሳለ አብዝቶ መመገብ የሚቃጠል ክርን ሰም እንደ መቀባት ነው። ሰም ክሩን የበለጠ እንደሚያቀጣጥለው አብዝቶ መመገብም የዝሙት ፍላጎትን የበለጠ እንዲበረታ ያደርገዋል። መጽሐፈ መነኮሳትም ይህን ሲገልጽ አብዝቶ መመገብ ከወጣትነት ጋር የኃጢአት ሐሳብን በግድ እንዲመጣ ያደርጋሉ ይለናል።
አብዝቶ መመገብና ለመብል መሳሳት አብዝቶ መመገብና ለመብል መሳሳት የኃጢአት ምንጭ ከመሆናቸውን ባሻገር በራሳቸው ኃጢአት ሆነው ይቆጠራሉ። የሰዶም ኃጢአት አብዝቶ መመገብና ጠግቦ መብላት እንደ ነበረ መጽሐፍ ቅዱስ ሲናገር እነሆ የእህትሽ የሰዶም ኃጢአት ይህ ነበረ፣ ትዕቢት፣ እንጀራ መጥገብ፣ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበረ ይላል። እንጀራን መጥገብ ኃጢአት መባሉን ተመለከትን። ሳይጠነቀቁ ቀርቶ አብዝቶ ከመመገቡ የተነሳ ሕልመ ሌሊት ያገኘው ሰው እንደ ኃጢአት ይታሰብበታል። ምክንያቱም አብዝቶ መመገብ ኃጢአትን እንደሚወልድ እያወቀ ችላ ብሎ በመመገቡ ነው። መጽሐፈ መነኮሳት አብዝቶ ከመመገብ የተነሳ ሕልመ ሌሊት ስለሚከሰትበት ሰው እንዲህ በማለት ይተርካል። በገድለ አቡነ ሀብተ ማርያም ላይ ተጽፎ የሚገኘው አንድ መንፈሳዊ ታሪክ አለ። ከዕለታት አንድ ቀን የእመቤታችን የድንግል ማርያም በዓል በሚከበርበት ዕለት ቅዳሴ ለመቀደስ የተዘጋጁ አንድ ካህን ነበሩ። እኚህ አባት ማታ ተኝተው ሳለ አንድ ጋኔን በሴት አምሳል አብሯቸው በማደር ሕልመ ሌሊት እንዲያገኛቸው አደረገ። ከመኝታ ሲነቁም ቅዳሴ መግባት የማያስችል እንቅፋት እንደገጠማቸው ስላወቁ በእርሳቸው ቦታ ጻድቁ አቡነ ሀብተ ማርያም ተተክተው ቅዳሴውን አከናውነዋል። የገድላቸው መጽሐፍም የእመቤታችን ፍቃድ ቅዳሴውን አቡነ ሀብተ ማርያም እንዲቀድሱት ነበር በማለት በግልጽ ይተርካል። ይህ ሁኔታ የተፈጸመው ስለ አቡነ ሀብተ ማርያም ክብር ሲባል ነው። አቡነ ሀብተ ማርያም በእመቤታችን በድንግል ዘንድ ምን ያህል ተወዳጅ እንደሆኑ ያሳያል። ከዚህ አልፎ ግን እኚህ ካህን ምን በደል ቢገኝባቸው ነው ማለት አይቻልም። እንዲህ ማለት በሰው መፍረድ ነውና። መጽሐፈ ገድሉም ካህኑ እንደዚህ ያለ በደል ነበረባቸው ብሎ የሚጠቅሰው ምንም ነገር የለም። ያልተጻፈውንና የማናቀውን መናገር በእግዚአብሔር ስራ ገብቶ እንደ መተቸት ይቆጠራል። ይህ ታሪክ በሕልመ ሌሊት በሚፈተኑ ሰዎች ላይ እንዳይፈረድ ይልቁንም በሌላ አቅጣጫ ማየት የሚገባን ነገር እንዳለ ያስረዳል። ክቡራን ተመልካቾቼ ለዛሬ ያቀረብኩላችሁ ይህንን ይመስላል። በቀጣይ በሌላ ጽሑፍ እስክንገናኝ ድረስ የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ። ቸር ቆዩ።